በዋግ ህምራ ብሔረሰብ አስተዳደር በማር ምርት የተሰማሩ ወጣቶች የገበያ ትስስር ባለማግኘታቸው በተፈለገው ልክ ተጠቃሚ እንዳልሆኑ ተናገሩ። የዋግ ማር የገበያ ትስስር በመፍጠርና እውቅና እንዲኖረው ለማድረግ በትኩረት እንደሚሰራ የብሔረሰብ አስተዳደሩ ገልጿል። አሻግሬ መንገሻ።
በዋግምራ ብሔረሰብ አስተዳደር በዘጠኙም ወረዳዎች ማር በስፋት ይመረታል። በ2016 በጀት ዓመት በብሔረሰብ አስተዳደሩ ከ12,000 ኩንታል በላይ ማር መመረቱን የብሔረሰብ አስተዳደሩ አስታውቋል። በማር ምርቱ አርሶ አደሩና የተደራጁ ወጣቶች የተሳተፉ ይገኛሉ። ከ3200 በላይ ወጣቶችም በንብ ማነብ ስራ ተሰማርተዋል። ወጣቶቹ በአንድ ዘመናዊ ቀፎ እስከ 52 ኪሎ ግራም ድረስ ማር እንደሚያመርቱም ይናገራሉ።
ሊገቡ ነው።
3.3 ኪሎ ኩንታል ቆርጠናል። ለምሳሌ በዚህኛው ዘመናዊ ቀፎ 52 ኪሎ ግራም ማር ቆርጠናል። አሁን ደግሞ የመጨረሻ ታህሳስ ላይ አስደሰን እንትን የምናደርገው ያው አሁን ደግሞ ይሄ ዘመናዊ ቀፎ ይሄኛውን ታችኛውን ቤዛ ሞልቶ እዚህ ላይ አሙልቶ አሁን ለምሳሌ ይሄን ቆርጠናል። አሁን ደግሞ ይሄኛውን የምናየውበት ከፍተኛ እስካሁን ያገኘነው ያው ሰባት ዘመናዊ ቆፎች አሉ። ከሰባቱ ዘመናዊ ቆፎ ከፍተኛ 52 ኪሎ ግራም አግኝተናል። አሁን 52 ኪሎ ግራም ያገኘነው በዚች ነው። ዝቅተኛ 38 ያገኘነው አለ። ከዛ 42 ያገኘነው፣ 40 እንደዚህ ያገኘነው አለ። በአንድ ፍሬም 2 ኪሎ ከነጥብ 6 ከምናምን ያገኘነው አለ። ጠቅላላ 52 ኪሎ ግራም ዘመናዊ ቆፎ አግኝተናል።
ከፍተኛ የማር ምርት ቢያመርቱም የገበያ ትስስር አለመኖሩ ከዘርፉ የሚፈለገውን ጥቅም እያገኙ አለመሆናቸውንም ወጣቶቹ ይገልጻሉ።
ነጭ ማር ወደ 230 ኪሎ ግራም ቆርጠናል። ነጭ ቀይ ማር ደግሞ ወደ 500 ክብደት ቆርጠናል። ሲደመር እንግዲህ ወደ 630 ክብደት የሚያሳይ ማር ይዘን የገበያ ትስስሮችን እየተፈጠሩ ስላልሆኑ በቃ ድክመትን እንደገና የማሽቆልቆል የገበያ ትስስር የገበያ አቅርቦት ስለሌለ የድክመትን እያሳየ እንደገና ድክመትን እያሳየን እዚህ ላይ ግን መንግስት ትኩረት አድርጎ የገበያ ትስስር ቢያደርግ ጥሩ ውጤት እንድናሳይ ያስፈልገናል።
የገበያ ትውውቅ ያው ገበያ ተረካቢ የማር ተረክበው በደንብ እስከዚህ አሁን ለምሳሌ ወጣቶችን በደንብ ተረክበው የሚወስድ የለም። አሁን የገበያ ላይ ትንሽ ወደ ኋላ እንላለን።
ትስስር የለንም። ያው ገበያ ትስስር ባለመኖር ገዝተን እንዳማራጭ ትስስር ካሉቱ በገዛነው ቀንሰንም በገዛነው ጨምረንም ቢሆን ያው ትስስር ቋሚ የለንም።
የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ዋግ በማር ምርት የሚታወቅ አካባቢ መሆኑን ገልጸው፣ ሆኖም ግን ይህ ሰፊ ሀብት በእውቅናና በገበያ ትስስር ምክንያት በተፈለገው ልክ ጥቅም ላይ አልዋለም። ይህም ችግር ቀርፎ ከዘርፉ የተሻለ እውቅናና ጥቅም ለማግኘት በትኩረት ይሰራል ብለዋል።
Promote ማድረግ አለብን። Brand ኡን መሸጥ አለብን። Brand ሆኖ እንዲወጣ አስፈላጊውን ሁሉ ስራ መስራት አለብን ማለት ነው። ነገር ግን ይህን እያደረግን ነው ብሎ መውሰድ አይቻልም። ከተለመደው የገበያ እንቅስቃሴ የወጣ ልዩ ትኩረት ተሰጥቶት የገበያ ትስስር ተፈጥሮለት የሚሰራ የንግድ እንቅስቃሴ ነው ብሎ መውሰድ አይቻልም። አንዱም የእኛ ማር በሀገር አቀፍ ደረጃ ተፈላጊ ቢሆንም ጎልቶ እንዳይወጣ ያደረገው ይህንን ስራ ባለመስራት ባለመቻላችን ነው። ለምሳሌ ከሰቆጣ ማር የገዙ ወይም ከዚህ የተገዛን ማር በየአካባቢው taste ሲያደርጉት የሚያውቁት ሰዎች ካልሆኑ በስተቀር የዋግ ወይም የሰቆጣ ማር ነው የሚሉት አብዛኛው ኢትዮጵያዊ እኛ የምናመርተውን ማር የእኛ ማር ስለመሆኑ እውቅና የለው። Brand የወጣለት፣ በአግባቡ እውቅና የተቸረው፣ በአግባቡ promote የተደረገ ወይም የተሸጠ brand ኡ የተሸጠ ነው ብሎ መውሰድ አይቻልም። እዚህ ላይ ትኩረት አድርጎ መስራት ቀጣይ ዋነኛ የርብርብ ማዕከላችን መሆን አለበት።
በዋግምራ ብሔረሰብ አስተዳደር በዓመት ከ20 ሺህ ቶን በላይ ማር ማምረት እንደሚቻልና ከ120 ሺህ በላይ ህብረ ንብ መንጋ እንዳለም ከብሔረሰብ አስተዳደሩ የተገኘ መረጃ ያመላክታል።